ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ ደግሞ ለየት ባለ ሁኔታ በአዲስ ቪዲዮ መጥቻለሁ። የጥቁር አዝሙድ ቅባት ወይንም ዘይት እንዴት ማዘጋጀት እንደምንችል ዛሬ አሳያችኋለሁ። እንደምታውቁት ጥቁር አዝሙድ በጣም ጠቃሚ ነው። ብዙ ጊዜ እኔ የጥቁር አዝሙድ ዘይት እዚህ ጋር እየተቀባሁኝ ፀጉሬ እንዲረዝም፣ የተበጣጠሰ የለው፣ እኩል ነው ከጫፍ እስከ ጫፍ፣ እንደዚህ አይነት ነገሮችን ስለሚጠቅም ብዙዎቻችሁ ከፋርማሲ ከምትገዙ፣ ፋርማሲ ስላጣችሁ፣ አንዳንድ ቦታ የሚገዛበት ቦታ ላይኖር ስለሚችል ቤታችሁ ውስጥ በማዘጋጀት ይሄንን ነገር መጠቀም ትችላላችሁ፣ ሳትጨናነቁ ማለት ነው። ባትገዙ ራሱ እቤታችሁ በማዘጋጀት የጥቁር አዝሙድ ዘይት ወይንም የጥቁር አዝሙድ ቅባት ማዘጋጀት እንችላለን። አሳያችኋለሁ። ከኔ ጋር ሆኖ ታውቃላችሁ። ዛሬ ከጥቁር አዝሙድ ጋር የምቀላቅለው ነጭ ሽንኩርት ቀላቅዬ ነው የማዘጋጀው ዛሬ። ታውቃላችሁ ነጭ ሽንኩርት፣ የነጭ ሽንኩርት conditioner አለ። የነጭ ሽንኩርት የፀጉር treatment ይሸጣል ታውቃላችሁ። ነጭ ሽንኩርት በጣም በጣም ጠቃሚ ነው ለፀጉር፣ ለምግብ ብቻ ሳይሆን የሚጠቅመን ለፀጉራችን እድገት፣ ለፀጉራችን ብዛት። ነጭ ሽንኩርት በተለይ እዚህ ፀጉራችን መሀል ውስጥ ላሽ እንደዚህ የተመላለጠ፣ እንደዚህ ክብ ሆኖ ላሽ ያለባቸው ፀጉሮች ነጭ ሽንኩርት በጣም ፈጣን ነው፣ ወዲያው ፀጉር ያሳድጋል። እንደውም የሚገርማችሁ ነገር ነጭ ሽንኩርት ልጣችሁ የተመለጠ ፀጉር ካላችሁ እዛ ቦታ ብቻ እንደዚህ በመፈግፈግ ለአንድ ሳምንት ለ2 ሳምንት ያህል ቀን በቀን ሳታጥቡት እንደዚህ ካሻችሁ ፀጉራችሁ ግጥም ብሎ ያድጋል። ነጭ ሽንኩርት በጣም በጣም ጠቃሚ ነው ለፀጉር እላችኋለሁ። እንግዲህ ዛሬ ከነጭ ሽንኩርት ጋር ነው ቀላቅዬ የምሰራው ጥቁር አዝሙድን። ስለዚህ እቤታችን ማዘጋጀት እንችላለን። በዚህ ላይ በውድ ዋጋ ነው የሚሸጠው። $20፣ $30 ከምትገዙ የጥቁር አዝሙድ ዘይት እንደዚህ አይነቱን ከምትገዙ እቤታችሁ ራሱ ማዘጋጀት ትችላላችሁ። በቀላሉ አሳያችኋለሁ ማለት ነው ሳትጨናነቁ። ጥቁር አዝሙድ አዘጋጅቻለሁ። ይታያል አይደል? ልብ በሉ፣ በደንብ ትኩረት ስጡት። ለዚህ አዘጋጁ ቤታችሁ። ነጭ ሽንኩርት አዘጋጅቻለሁ። ከነጭ ሽንኩርት ጋር ነው ዛሬ የምሰራው። ምክንያቱም ይሄኛውን የጥቁር አዝሙድ oil ኡን ማለት ነው ሀርሜላን oil ኡን ማግኘት ካልቻላችሁ እቤታችሁ ውስጥ ራሱ በማዘጋጀት መስራት ይቻላል። መጨነቅም አያስፈልግም። ይሄ ፀጉራችሁ እንዲበዛ፣ በአጭር ጊዜ ውስጥ እንዲረዝም፣ ጥቁር አዝሙድ በጣም ፀጉር ያሳድጋል ከምነግራችሁ በላይ። ፊት ለፊት የተሰባበረ ፀጉር አይኖራችሁም በጭራሽ። እኔ በማደርጋቸው ነገሮች ሁሉ ጥቁር አዝሙድን እየጨመርኩ ነው የምጠቀመው። ዛሬ ግን ይሄንን ለብቻው ማዘጋጀት ትችላላችሁ ከፈለጋችሁ። እኔ ግን ከነጭ ሽንኩርት ጋር ቀላቅዬው ልሰራ ፈልጌ ነው። ምክንያቱም ነጭ ሽንኩርት በጣም ፕሮቲን አለው። በጣም በጣም ጥሩ ጥሩ የሆነ ነው ለፀጉር። ምክንያቱም ከነጭ ሽንኩርት ሻምፖ ይዘጋጃል። Treatment፣ የፀጉር treatment የነጭ ሽንኩርት አለ። አይታችሁ ከሆነ ብዙ ነገሮች ይቀመማሉ ከነጭ ሽንኩርት፣ መድኃኒትም ነው። በዚህ ላይ ለፎረፎር፣ ለቆሰለ ፀጉራችሁ ለሚቆስልባችሁ ሰዎች፣ በተለይ እያሳከካችሁ ለሚያሳክክ ፀጉር ነጭ ሽንኩርት በጣም በጣም ቆንጆ ነው። እያሳከከ ለሚያስቸግራችሁ ይሄ በጣም ቆንጆ ነው። ውስጡ ፀጉራችሁ እየቆሰለ ሰዎች ካላችሁ ይሄ በጣም መድኃኒት ነው። ስለዚህ ከዚህ የሁለቱን mix አድርጌ እሰራለሁ ማለት ነው። ይሄኛውን መጠቀም ትችላላችሁ። ይሄኛው ይኸው olive oil ነው፣ መጠቀም ትችላላችሁ። ሞልቷል በየቤቱ፣ ግን original መሆን አለበት የምትጠቀሙት ዘይት። ይሄኛውንም aloe vera እጠቀማለሁ። ይሄኛውም olive oil ነው። ቅባት ከፈለጋችሁ የፈለጋችሁትን አይነት ቅባት መጠቀም ትችላላችሁ። Okay፣ የፈለጋችሁ አይነት ቅባት መጠቀም ትችላላችሁ። ይሄኛው olive oil ነው። ኢትዮጵያ አለ፣ የትም ታገኙታላችሁ። በጣም ቆንጆ ነው ለፀጉር። የጭቃ ፀጉር እዚህ ላይ መቀላቀል አይቻልም። ፈሳሽ የሆነ ነገር ብቻ ነው እዚህ ላይ የምንጠቀመው። ማንኛውንም አይነት ቅባት መጠቀም ትችላላችሁ ከጭቃ ውጪ ማለት ነው። ውጭ እቃ አንጠቀምም እዚህ ጋር ማለት ነው። ምክንያቱም የጥቁር አዝሙድ ቅባት የምናዘጋጀው ውስጥ ውስጡን ስለምንቀባ፣ ቆዳችንን የፀጉራችንን ቆዳውን ስለምንቀባ የጭቃ ቅባት እዚህ ላይ mix ማድረግ አይፈቀድም፣ አንችልም ማለት ነው። Okay፣ አሁን ወደ ስራችን እንሂድ። ይሄንን ሁሉንም አልፈልግም፣ የተወሰነ ብቻ ነው የምፈልገው ማለት ነው። Okay፣ ሁለት ፍሬ ይበቃኛል። ሁለት ፍሬ ይበቃኛል። ነጭ ሽንኩርት በጣም ቆንጆ ነው በነገራችን ላይ፣ ለፎረፎር ይጠቅማል፣ ለፀጉር እድገት። እኛ አሁን ከትላንትና ጀምሮ፣ ትላንትናም የሰራሁላችሁ ቪዲዮ አይታችሁታል። ዛሬ ተቀብቼው ፀጉሬ እዩት፣ እጄን እዩት፣ ቅባት ብቻ ነው እየተቀባሁት ነው። አላቋረጥኩም፣ አልታጠብኩም ፀጉሬን እስካሁን ማለት ነው። አልታጠበውም። ምክንያቱም ለፀጉር እድገት ነው የምንጠቀመው ይሄንን ማለት ነው። ከዚህ በፊት ያስተማርኳችሁ ፀጉራችሁ ቅባቶችን ነው የምጠቀማቸውን የቅባት አይነት ነው። አሁን ግን የምንፈልገውን ለፀጉር እድገት የሚሆን ቅባት እንዴት ነው ማዘጋጀት የምንችለው የሚለውን ነገር ስለሆነ ፀጉር እንዲያድግ ነው በቃ አሁን የምንፈልገው፣ የምንጥረውም የምንለፋውም ለፀጉር እድገት የሚለውን ነገር ስለሆነ ፀጉራችንን በእንደዚህ አይነት መልኩ በአጭር ጊዜ ውስጥ ማሳደግ እንችላለን ሳንሰለች። የተበጣጠሰ ፀጉርም አይኖረንም። ለፀጉር ቫይታሚን ነው። ፀጉር እንዲያድግ፣ እንዲበዛ፣ ከፎሮፎር ነፃ እንዲሆንና ጤነኛ ፀጉር፣ ጤናማ ፀጉር እንዲኖረን ይጠቅመናል ማለት ነው። ከኔ ጋር ሁኑ። እቺን እዚቹ ጋር ልክተፋት፣ ደቀቅ ደቀቅ ትንሽ ጎረድ ጎረድ ነው የማደርገው። ይኸው ብዙ አልፈልግም። Okay፣ እቺን እዚች ጋር ከተፍ አድርጌያለሁ። እንደምታዩት ነው፣ ነጭ ሽንኩርት ናት። ከዚህ ጋር mix አድርጌ ቆንጆ የጥቁር አዝሙድ ቅባት እንሰራለን ማለት ነው። ከኔ ጋር ሆኖ ተመልሼ መጥቻለሁ። እንግዲህ ዛሬ ማዘጋጀው የፀጉር ከጥቁር አዝሙድ የተሰራው አላበዛውም፣ በጢኒጥዬ ነው የምሰራው። ምክንያቱም በእነዚህ size አያችሁ አይደል? እነዚህ በጣም ትንሽ ናቸው፣ ግን ጥቅማቸው ከምንም በላይ በጣም ብዙ ጥቅም ፀጉርን ያሳድጋል። ሲጀመር ብዙም አንጠቀምም ለፀጉራችን፣ ጢኒጥዬ እየወሰደ ነው። ውስጥ ውስጡን ቆዳ ቆዳውን ነው ደግሞ የምትቀቡት፣ ፀጉራችሁን አይደለም የምትቀቡት። ይሄንን እንድታውቁ የምፈልገው። ይሄንን ወስጄ 2 ማንኪያ ጥቁር አዝሙድ ነው እዚህ ጋር ያደረኩት። እዚህ ላይ ጨምረዋለሁ። ነጭ ሽንኩርቱን ይኸው ነጭ ሽንኩርትም ሁለት ፍሬ ነው፣ በጣም ጠቃሚ ነው። እዚህ ውስጥ ጨምረዋለሁ። ይሄኛውን olive oil የማይቀር ነው፣ ምክንያቱም የፈለጋችሁትን አይነት ቅባት ተጠቀሙ፣ ችግር የለውም ይሆናል። ግን አናበዛም። ሳታበዙ በጢኒጥዬ ነው የምንቀምመው። ምክንያቱም እኛ ከጥቁር አዝሙድ የሚወጣውን ቅባት ነው የምንፈልገው፣ ዘይት ነው የምንፈልገው። ከጥቁር አዝሙድ ዘይት ማውጣት ስለሆነ የምንፈልገው በጣም ጠቃሚ ስለሆነ ለሁሉ ነገር ይሄኛውን መጨመር ትችላላችሁ። Olive oil original ኡን ተጠቀሙ። Original ካልሆነ እንዳትጠቀሙ፣ ምክንያቱም ፀጉራችሁን ያሸብታል። Olive oil original ኡን ካላገኛችሁት ፀጉር ይሸብታል። ተጠንቀቁ። ፀጉር የሸበተ እንዳትሉኝ ነገ ማለት ነው። Okay፣ አያችሁ፣ በቃ ሳይበዛ ነው መስራትም የምፈልገው፣ ሳይበዛ ነው መስራት የምፈልገውም ሳይበዛ ነው። መድኃኒት ማለት ነው። አሁን የምንቀምመው መድኃኒት ነው። በቃ የጥቁር አዝሙድ ዘይትን፣ ቅባትን፣ ዘይትን እንዴት ማግኘት እንደምንችል ከምትገዙ እቤታችሁ ሰርታችሁ መጠቀም ትችላላችሁ። አጣን ለምትሉ ልጆች ማለት ነው። ሌሎቻችሁ በውድ ዋጋ $20፣ ይሄንን አሁን $30 ነው የገዛሁት። $30 ከምገዛ ካሁን በኋላ እቤቴ ውስጥ ባዘጋጀው ተመሳሳዩን ነው የማገኘው ማለት ነው። Okay፣ ራሱኑ እንሰራዋለን ማለት ነው። ስለዚህ በርቱ። አንድ ላይ ነው ለውጡንም የምናገኘው። ይሄ በጣም ጠቃሚ ነው። ከኔ ጋር ሁኑ፣ ከኔ ጋር ሁኑ። እንግዲህ አብረን የጥቁር አዝሙድ ዘይት ይኸው እሳቱን በጣም በጣም መቀነስ አለባችሁ። ቀስ እያለ እየተንተከተከ እየተንተከተከ ዘይት፣ የጥቁር አዝሙድ ዘይት እናገኛለን። ይሄ ደግሞ በጣም ፀጉር ያሳድጋል። በጣም ቆንጆ ነው። ውስጥ ውስጡን እዚህ ጋር ውስጥ ውስጡን ፀጉራችሁ ውስጥ ውስጡን ትቀቡታላችሁ። እዩት። እኔ አሁን እግዚአብሔር የተመሰገነ ይሁን ፀጉሬ ከሚገባው በላይ፣ ከጠበቅኩት በላይ በጣም ተለውጧል። እናንተን ለማስተማር በምሰራው ሰዓት የሚገርማችሁ ነገር እኔም እየተጠቀምኩኝ ነው። ምክንያቱም እንዳልሰንፍ እያደረጋችሁኝ ነው። ራሴም ተጠቃሚ ነኝ። እዚህ ጋር ለእናንተ ማዘጋጀውን እኔ ለፀጉሬ እየተጠቀምኩኝ ነው። ፀጉሬንም በተመሳሳይ ሁኔታ እየተንከባከብኩት ነው ማለት ነው። ስለዚህ እናንተም ሳትሰንፉ በርትታችሁ ስሩ። ምንም መስነፍ አያስፈልግም። ይኸው እሳቱን ቀነስ አድርጌያለሁ። ትክትክ ብሎ ዘይቱ እንዲወጣ ነው የምንፈልገው። ከዛ በኋላ እንግዲህ ለውጡን አብረን እናያለን።
ይሄንን ውስጥ ውስጡን ነው የምትቀቡት፣ ፀጉራችሁን እንዳትቀቡ። ምክንያቱም እነዚህ የምናዘጋጃቸው ዘይቶች እስከዛሬ የሰራኋቸው፣ አሁን ትላንትናም የሰራሁት ውስጥ ውስጡን ቀቡት። የፀጉር ስር ማግኘት አለበት እንዲያድግ ማለት ነው። የተበጣጠሰ የተነቃቀለ፣ እኔ አሁን ይኸው አንድ የሚነቀል ፀጉር የለኝም። የሚገርም አታምኑም። አንድ አንድ በቃ። ስለዚህ ተጠቀሙ፣ መስነፍ የለባችሁም። አያችሁ፣ wow እየተንተከተከ ነው። እስቲ ላስጠጋላችሁ። አያችሁ፣ ከዚህ የሚወጣውን ቅባት እንግዲህ አስቡ ከጥቁር አዝሙድ። ስለዚህ ከምትገዙ $20 $30 አውጥታችሁ ከምትገዙ እቤታችሁ አዘጋጅታችሁ በቀላሉ መጠቀም ትችላላችሁ። ያው ነው ከውጭ የምንገዛውን እቤት ውስጥ ማዘጋጀት ማለት ነው። ልዩነት የለውም። Okay። ይኸው ጨርሰናል። አጥፍቼዋለሁ ጋዙን። የሚገርማችሁ ነገር ነጭ ሽንኩርቱ brown እስኪሆን ነው የጠበስኩት አብሬው። ምክንያቱም ውስጡ ያለው ዘይት ወይም ቅባቱ እንዲወጣ ስለፈለኩኝ፣ እንዲተፋው ስለፈለኩኝ ነው። ጥቁር አዝሙድም በጣም ተንተክትኳል። እዩ እንግዲህ የወጣውን ዘይት ምን ቅባቱን እዩ፣ አያችሁ፣ በጣም ደስ በሚል ሁኔታ ነው የወጣው። አብራችሁ ሁኑ። እስኪቀዘቅዝ እንጠብቃለን። ከቀዘቀዘ በኋላ ነው ከኔ ጋር ሆኖ እንግዲህ አውጥቼዋለሁ ማለት ነው። ይቀዝቅዝ። ከቀዘቀዘ በኋላ ነው የምናጠለው ማለት ነው። ሽንኩርቱን እዩት፣ ጥብስ ብሏል። ሽንኩርቱ ራሱ ተፍቶታል ዘይቱን ማለት ነው። Okay፣ በጣም ቆንጆ ነው። ገዝታችሁ ተጠቀሙ። ይሄ ማለት ይሄ አሁን ያዘጋጀነው ማለት ይሄ ማለት ነው። እቤታችሁ ሰራችሁት ማለት ነው። $20 $30 አውጥታችሁ ከምትገዙ እቤታችሁ ውስጥ ይሄንን ማዘጋጀት ትችላላችሁ ማለት ነው። ስለዚህ ይሄንን system ተጠቅማችሁ ስሩ። ፀጉራችሁ ያማረ ጤነኛ ፀጉር እንዲኖራችሁ ይጠቅማል። እንግዲህ አብራችሁን ሁኑ። እችን አዘጋጅቻታለሁ ዛሬ። በዚች በፈለጋችሁ እቃ መጨመር ትችላላችሁ፣ ችግር የለውም። እቃ በምን እናድርግ ብላችሁ አትጨነቁ። በብልቃጥም ማስቀመጥ ትችላላችሁ። እናንተ በተመቻችሁ፣ ግን ክዳን ያለው ነገር ቢሆን ይመረጣል ለሁሉም ነገር ማለት ነው። Okay፣ ማጥለያ ላምጣና እናጠለዋለን ማለት ነው። Okay፣ ተመልሼ መጥቻለሁ። እንግዲህ በዚህ ቀዝቅዟል። አሁን አንድ ሰዓት ያህል ማቆየት አለባችሁ እንዲቀዘቅዝላችሁ። አሁን ይሄ ቀዝቅዟል። ይኸውት እያጣራሁት ነው። በስማም እንዴት አባቱ ውፍረቱ እንዴት አባቱ ደስ እንደሚል ትፍት አድርጎታል እንዳለ። በነገራችን ላይ ጥቁር አዝሙድ በጣም ቅባት አለው፣ ዘይት ይወጣዋል። አያችሁ፣ እንደ ዋዛ አያጠልም፣ ያስቸግራል። እላዩ ላይ ይቀራል ማለት ነው። የወጣውን ዘይት እዚህ ላይ በዚህ ጋር ያረኩት ያው ይሄኛው ስለሚመቸኝ እዚህ ላይ ለመገልበጥ ለዛ ነው። ሳይበዛ በጥንጥዬ ነው የሰራሁት፣ ምክንያቱም ብዙ መጠቀም አንችልም፣ ትንሽ ነው የምንጠቀመው ሲጀመር ማለት ነው። ያው እዚህ ላይ ገልብጬዋለሁ። ግማሽ ሰርቻለሁ፣ ይበቃኛል። ለራሴ ስለሆነ አለኝ ደግሞ ስላለኝም ችግር የለውም። አያችሁ ሰርቼዋለሁ ማለት ነው። እንግዲህ ይኸው ተመልሼ መጥቻለሁ። እዩት የሰራሁትን ማለት ነው። ይሄ ማለት እንግዲህ የጥቁር አዝሙድ ዘይት ነው። ይሄ ማለት ይሄ ማለት ነው። Okay፣ ይኸው አዘጋጅቻለሁ ማለት ነው። እቤታችሁ ውስጥ መስራት ትችላላችሁ። እንዳትሰንፉ ምላችሁ ለዛ ነው። Okay፣ አሁን በዚህ ቦታ ይሄ ማለት ነው። በቃ ሁለቱም ተመሳሳይ ጥቅም ነው ያላቸው። ፀጉር ውስጥ ውስጡ ነው የምትቀቡት፣ እንዳትሸወዱ። ፀጉራችሁን ሳይሆን ይሄኛው እንደነዚህ አይነቶችን ቅባት ቤት ውስጥ የማዘጋጀውን ዘይቶች ለፀጉር ማሳደጊያ ስለሆነ የፀጉር ማሳደጊያ እንበለው፣ ፀጉርን የሚያሳድግ ነገር ብቻ ነው በአሁኑ ሰዓት የምንጠቀመው የምንቀምመው ማለት ነው። ስለዚህ ውስጥ ውስጡን ነው መቀባት ያለባችሁ እንጂ ፀጉር እላይ ላዩን አትቀቡት ማለት ነው። Okay።
እንደዚህ አድርጋችሁ በፈለጋችሁ እንደዚህ አይነት ነገር ካላገኛችሁ ችግር የለውም። አያችሁ ውስጥ ውስጡን እኔ ትላንትና የተቀባሁት ራሱ አለ፣ አልታጠብኩትም። ማታ እታጠባለሁ ማለት ነው። አንድ ላይ ይቀመጥና ይዋሃድ፣ ፀጉሬን ጥጥት ያድርገው። ምክንያቱም እዚህ ጋር የተሰባበረ ነገር አይኖራችሁም። አያችሁ፣ ተቀቡት። እንደዚህ እያካፈላችሁ ውስጥ ውስጡን ተቀቡ። መስነፍ የለም ብያችኋለሁ፣ እንዳትሰንፉ። መስነፍ የለም፣ አንሰንፍም ለፀጉራችን ሴቶች። Okay፣ እንደዚህ እያደረጋችሁ የተሰባበረ ቦታ ፀጉራችሁ የተሰባበረ የተሰባበረ በተለይ እዚህ ፊት ለፊት የተሰባበረ ስለማናጣ የአበሻ ፀጉር ብዙ ጊዜ የተሰባበረ የተነቃቀለ ስለሆነ ይሄ እንዳይነቃቀል እንዳይሰባበር ይጠቅማል ማለት ነው። የኔ አሁን እኩል ነው አያችሁ፣ ከጎኔ ያለውና ፊት ለፊቴ ያለው ፀጉር እኩል ነው። ምክንያቱም እኔ ይሄንን ነው የምጠቀመው የጥቁር አዝሙዱን ማለት ነው። በጣም ቆንጆ ነው ለፀጉር፣ በጣም ፈጣን ነው፣ ያሳድጋል። እዚህ ጋር የተሰባበረ የተበጣጠሰ ካላችሁ እንደዚህ እያደረጋችሁ ይኸው መቀባት በጣም ቆንጆ ነው። Okay፣ ይኸው ሽታ የሚገርማችሁ ነገር እግዚአብሔር ምስክሬ ነው። ውሃ ውሃ ነው የሚለው፣ ሽታ የሚባል የለው። እንግዲህ ነጭ ሽንኩርት በጣም ኃይለኛ ነው፣ ይሸታል። ግን ጥቁር አዝሙዱ ሸፍኖታል፣ ውጦታል፣ የነጭ ሽንኩርቱን ሽታ ማለት ነው። ምንም ውሃ ውሃ ነው የሚለው፣ አንዲት ነገር ሽታ የለውም። የሚገርማችሁ ነገር ምንም ሽታ የለውም። በቃ ለማመን ነው የሚያቅተው። ስለዚህ ይሄንን ነገር እቤታችሁ አዘጋጁት፣ ስሩ። በጣም ይጠቅማችኋል። ፀጉራችሁ ያድጋል። የተሰበጣጠሰው ፀጉር ያበዛል። በተለይ እንደዚህ ፊት ለፊት ያለው ፀጉር እዩ፣ የኔን አሁን እዩት፣ እዩ፣ አያችሁ። ኢትዮጵያ ደግሞ በቀላሉ ነው የምታገኙት። እቤታችሁ ውስጥ አዘጋጁ። ልክ እኔ እንዳደረኳት step by step ምንም ሳትሳሳቱ ካዘጋጃችሁ ፀጉራችሁ 100% ያድጋል። በቃ እኔ አሁን ለእናንተ ብዬ የሰራሁትን ይሄንን አሁን ለብዙ ጊዜ እጠቀመዋለሁ ማለት ነው። ብዙም አያስፈልገውም። ውስጥ ውስጡን ብቻ እንደዚህ ውስጥ ውስጡን የተበጣጠሰ ቦታ በተለይ ላሽ ያለባችሁ እዚህ መሀል ውስጥ ባዶ ፀጉር የሆነባችሁ ሰዎች ካላችሁ ይሄንን ተጠቀሙ። ወዲያው ፀጉራችሁ ያድጋል። እራሳችሁ ወጥታችሁ ትመሰክራላችሁ። እውነቴን ነው የምላችሁ። እናንተ ይሄንን ብቻ ተጠቀሙ፣ ለውጡን ወጥታችሁ ትመሰክራላችሁ። Okay፣ የዛሬ ቪዲዮ እንግዲህ በዚሁ አበቃለሁ። ሰላማችሁ ብዝትዝት ይበልልኝ። ይሄንን ቪዲዮ share፣ like፣ comment አስቀምጡልኝ፣ እመልሳለሁ። Bye።